ተውባ ማድረግ እንዳለበት ያውቃልና ከስህተቱም አላህን ምህረት ይጠይቃል። ምክንያቱም ወንጀሎችን ሲሰራ ምላሱ፣ ሀፍረተ ገላው፣ እጁ፣ በአጠቃላይ የሰውነት ክፍሎቹ በዕለተ ትንሣኤ በራሱ ላይ እንደሚመሰክሩበት ያውቃልና ነው። ሰላም አለይኩም ወረህመቱላሂ ወበረከቱ። ውድና የተከበራችሁ የሰሚራ ዩቱብ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ውዶቼ ከኔ ጋር ሰላም ነው አልሐምዱሊላህ። መጀመሪያ ለቤት አዲስ የሆናችሁ ቤተሰብ ሆኑ፣ የደውል ምልክቷን ተጫኗት። ሁልጊዜ የምለቃቸውን አዳዲስ ነገሮችን፣ ታሪኮችን፣ እስላማዊ ነክ ነገሮችን ስለቅ ቶሎ ይደርሳችኋል። Subscribe አድርጋችሁ የደወል ምልክቷን ተጫኑ። ለቤቴ ደግሞ ነባር የሆናችሁ የምታበረታቱኝ፣ በርቺ ጠንክሬ የምትሉኝ ከልብ አመሰግናለሁኝ። የዛሬው ደርሳችን ክፍል 5 ነው። እዚህ ጋር ደርሰናል። እስቲግፋር እንዳለበት ያውቃል። ከስህተቱም አላህን ምህረት ይጠይቃል። ምክንያቱም ወንጀሎችን ሲሰራ ምላሱ፣ ሀፍረተ ገላው፣ እጁ፣ በአጠቃላይ የሰውነት አካሉ በዕለተ ትንሣኤ በራሱ ላይ እንደሚመሰክሩበት ያውቃልና ነው። እዚህ ጋር ደርሰናል። ይህን የምስክር ቃል የተናገረ ሰው በመልእክተኞች መካከል ምንም ልዩነት ሳያደርግ በሁለቱም መልእክተኞች ማመን ይኖርበታል። አላህ እንዲህ ይላል፣ እነዚያ የካዱት ባሪያዎቼን ከእኔ ላይ አማልክት አድርገው መያዛቸውን የሚያስቆጣኝ አድርገው አሰቡን? እኛ ገሃነምን ለከሃዲዎች መስተንግዶ አዘጋጅተናል። በስራዎች በጣም በጣም ከሳራዎችን እንንገራችሁን? ጥያቄ ምልክት በላቸው። እነዚያ እነሱ ስራን የሚያሳምሩ የሚመስላቸው ሲሆኑ በቅርቢቱ ህይወት ስራቸው የጠፋባቸው ናቸው። ተከታተሉ። ስራዎቻቸውም ተበላሹ። ለእነሱም በትንሳኤ ቀን ጠቃሚ ሚዛንን አናቆምላቸውም። እዚህ ጋር ነገሩ ይህ ነው። በክህደታቸው አንቀጾችንና መልእክተኞችንም መሳለቂያ አድርገው በመያዛቸው ፊዳቸው ገሀነም ነው። እነዚያ ያመኑና መልካም ስራዎችን የሰሩ የፊርደውስ ገነቶች ለእነሱ መሳሪያ ማረፊያ ናቸው። በእርሷ ውስጥ ዘውታሪዎች ከእርሷ መዛወርን የማይፈልጉ ሲሆኑ ማረፊያቸው ነው። ባህሩ ለጌታዬ ቃላት መጻፊያ ቀለሞችን በሆነ ኖሮ ቢጤውን ጭማሪ ብናመጣም እንኳን የጌታዬ ቃላት ከማለቋ በፊት የባህሩ ባለቀ ነበር በላቸው። እኔ አምላካችሁ አንድ አምላክ ብቻ ነው ማለት ወደ እኔ የሚወርድልኝ ቢጤያችሁ ሰው ብቻ ነኝ። የጌታውንም መገናኘት የሚፈልግ ሰው መልካም ስራን ይስራ፣ በጌታውም መገዛት አንዳንድም አያጋራ በላቸው። ካፍ ከቁጥር 2 እስከ ቁጥር 10 ላይ የቀረበው የመግቢያ ገጽ በማንኛውም በተለይ እስላምን መቀበል የፈለገ ሰው የግድ ሊያውቃቸው የሚገቡ ነጥብ። እስላምን የሚቀበል ሰው ሸሃዳዎችን በንግግር ከገለጸ በኋላ ገላውን ይታጠባል። ቀጥሎም ሁለት ረካ ሶላት ይሰግዳል። ከዚያም አምስቱን የኢስላም መሰረቶች ተግባራዊ ማድረግ ይጠበቅበታል። ቡኻሪ በትክክለኛ የዘገባቸው ኢብኑ ዑመርን ጠቅሰው እንደዘገቡት አብደላህ ኢብኑ ዑመር በዘገቡት መሰረት የአላህ መልእክተኛ እንዲህ ብለዋል። ኢስላም በአምስት መሰረታዊ መርሆች የተገነባ ነው። እሱም አንደኛ፣ ከአላህ በስተቀር በእውነት የሚመለክ አምላክ የለም፣ ሙሐመድ የአላህ መልእክተኛ ነው ብሎ መመስከር። ሁለተኛ፣ ሶላት መስገድ። ሶስተኛ፣ ዘካ መስጠት። አራተኛ፣ ሀጅ ማድረግ። አምስተኛ፣ የረመዳንን ወር መጾም። ከነዚህም በተጨማሪ በስድስቱ የእምነት መሰረቶች በማለትም አንደኛ በአላህ ማመን፣ ሁለተኛ በመልእክቱ ማመን፣ በመልእክተኞቹ ማመን፣ ሶስተኛ በመልእክተኞቹ ማመን፣ አራተኛ በመጽሐፍቱ ማመን፣ በትንሳኤ ቀኑ እና ግዴታ ነው። ሶስተኛ አይዋ በትንሳኤ ቀን ማመን፣ አምስተኛ በፍርዱና በውሳኔው ማመን ግዴታ ነው፣ በመጨረሻ ቀን ማለት ነው። አንድ ስራ ተሰርቶ ጠቃሚ ነጥቦችን ማለት ነው። አንድ ስራ ተሰርቶ ከአላህ ዘንድ ተቀባይነት የሚኖረው የግዴታ የሚከተሉትን ሁለት ነጥቦች በማሟላት ሲችል ነው። አንደኛ፣ ስራውን ለመስራት የገፋፋው ወይንም ያነሳሳው ነገር ከአላህ ዘንድ ምንዳ ለማግኘት እንጂ ከሰዎች ዘንድ መታየትንና ሙገሳን ወዘተ ለማግኘት መሆን የለበትም ከሆነና ሁለተኛ ሊሰራ የታሰበው ስራ ተግባር በመስጠት ወይንም መፈጸም ያለበት የመደምደሚያው የአላህ ነቢይና መልእክተኛ የሆኑት ሙሐመድ ኢብኑ አብደላህ በሰሩት ወይንም በፈጸሙት መንገድ ሱና ሲፈጽም ነው። ሽርክ፣ ጣዖት አምልኮ እና ክህደት። የሰው ልጅ በሙሉ አላህን የሚጻረሩ ታላቅ ወንጀሎች ራሱን ሊያርቅ ይገባዋል። እዚህ ላይ አላህ ይቅርታ የማያደርግላቸው ናቸው የሚባሉትን ታላላቅ ወንጀሎች በዝርዝር ማየቱ በጣም አስፈላጊ ነው። አላህ ምህረት ከማያደርግላቸው ወንጀሎች መካከል አንዱ ሽርክ፣ ጣዖት አምልኮ ነው። ሽርክ ማለት በአምልኮ ለአላህ አጋር ማድረግ ወይንም ከአላህ በስተቀር የአላህን አምላካዊ ባህሪያት ለሌሎች ማድረግ፣ እነዚያም አካላት የኃይልና የጉዳት ምንጭ እንደሆኑ ማመንና ከአላህ በተጨማሪ እነሱ ዘንድ በረካ ረድኤት እንደሚያገኝም ማመንን የሚመለከት ጽንሰ ሀሳብ ነው። የተከበረው አላህ እንዲህ ይላል፦ አላህ በእርሱ ማጋራትን በፍጹም አይምርም፣ ከዚህ ሌላ ያለውንም ኃጢአት ለሚሻው ሰው ይምራል። በአላህም የሚያጋራ ሰው ታላቅን ኃጢአት በእርግጥ አጠፈ። አልኒሳ 48 ላይ። እንዲሁም አላህ እንዲህ ይላል፦ በቀንዱም በተነፋ ጊዜ በዚያ ቀን በመካከላቸው ዝምድና የለም፣ አይጠያየቁም። ሚዛናቸውም የከበዱለት ሰው እነዚያ እነሱ ነፍሶቻቸውን ያከሰሩ ናቸው፣ በገሃነምም ውስጥ ዘውታሪዎች ናቸው። ፊቶቻቸውን እሳት ትገርፋቸዋለች፣ እነሱም በእርሷ ውስጥ ክንፎቻቸው የተኮመታተሩ ናቸው። አንቀጾቼ በእናንተ ላይ የሚነበቡላችሁና በእነሱ የምትስተባበሉ አልነበራችሁምን? ይላሉ። ጌታችን ሆይ በእኛ ላይ መናጢነታችንን አሸነፈችን፣ ጠማማዎችም ህዝቦች ነበሩን። ጌታችን ሆይ ከእርሷ አውጣን፣ ወደ ክህደት ብንመለስም እኛ በዳዮች ነን። አላህም ወራዶች ሆናችሁ በውስጧ እርጉ አታናግሩኝም ይላቸዋል። አልሙእሚን ከ101 እስከ 108 ይታያችኋል ብዬ ተስፋ አለኝ እዚህ ጋር ማለት ነው። እሱ ላይ ታገኙታላችሁ። ከአላህም ጋር ሌላ አምላክ ለእርሱ በእርሱ ማስረጃ የሌለውን የሚገዛ ሰው ምርመራው እጌታው ዘንድ ብቻ ነው። እነሆ ከሃዲያኖች አይድኑም። አልሙእሚን 117 ላይ ታገኙታላችሁ ውዶቼ። የዛሬው ቆይታ ይህን ይመስላል። የዛሬው ቪዲዮ ኢንሻአላህ ቀጣይ ሽርክና መገለጫዎቹ የሚለውን ክፍል 6 አቀርባለሁኝ። ለቤት አዲስ የሆናችሁ አሁንም ቤተሰብ ሆኖ ቤተሰብ የሆናቸውም ደግሞ like እያረጋችሁ ማለት ነው። ስገቡ like አርጉ። እይታው ምንም አይልም ሀቂቃ like እያረጋችሁ ማለት ነው። አይከፈልበትም። አበረታቱኝ ውድ እህቶቼ። ሰላም አለይኩም ወራህመቱላሂ ወበረካቱ።